ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? ውድ አምባ ዲጂታል ተመልካቾቻችን፣ የረቡዕ ነሐሴ 5 2013 ዕለታዊ ሰባት ዜናዎችን ይዘን ቀርበናል። በዛሬው የዜና ፕሮግራማችን አምነስቲ ኢንተርናሽናል በትግራይ ግጭት የተፈጸሙ ጾታዊ ጥቃቶችን የዳሰሰበትን የጥናት ውጤት ይፋ አድርጓል። ድርጅቱ ከየካቲት እስከ ሚያዝያ ባለው ወቅት ብቻ ከ1000 በላይ ሴቶች መደፈራቸውን ሪፖርት ማድረጋቸውን አመልክተዋል። ዝርዝር አለን። በጋሊኮማ በንጹሐን አርብቶ አደሮች ላይ የተፈጸመውን ጥቃት ተከትሎ የአፋር ክልል የ3 ቀን ሐዘን አውጇል። በኦሮሚያ ክልል ከ400 ሺህ ሕዝብ በላይ ለምግብ እጥረት መጋለጡም ተነግሯል። የጤና ሚኒስቴር ለኮቪድ-19 የሚደረገው ጥንቃቄ መዘናጋት አሳስቦኛል እያለም ይገኛል። ከውጭ የሲአይኤ አለቃ በኢራን የኒኩለር ጉዳይ ለመምከር የመጀመሪያ የእስራኤል ጉብኝታቸውን አድርገዋል። ሌሎች ዜናዎችን ጨምረን እንደተለመደው ዛሬም የውጭ ሀገራት ገንዘቦች በስንት እንደተመነዘሩ እነግራችኋለን። ውድ ተመልካቾቻችን፣ ሁልጊዜም እንደምንላችሁ ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውም ደስ ይለናል። የዕለቱን ዜናዎች እንድትከታተሉ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። በጋሊኮማ በንጹሐን አርብቶ አደሮች ላይ የተፈጸመውን ጥቃት ተከትሎ የአፋር ክልል የ3 ቀን ሐዘን አወጀ። የአፋር ብሔራዊ ክልላዊ መንግስት በፈንቲ ረሱ በጋሊኮማ ጊዜያዊ መጠለያ በህወሓት ተፈጽሟል ያለውን ጥቃት ተከትሎ ከዛሬ ጀምሮ የ3 ቀን ሐዘን ማወጁን አሳውቋል። የክልሉ ምክር ቤት አፈ ጉባኤ ወይዘሮ አሚና ሴኮ ጉዳዩን አስመልክቶ በሰጡት መግለጫ ህወሓት በጋሊኮማ በንጹሐን ላይ አድርሶታል ያሉት ጭፍጨፋ እጅግ ዘግናኝ እንደነበር ገልጸው የክልሉ መንግስትም ይህን አስመልክቶ የ3 ቀን ሐዘን አውጇል ብለዋል። የአፋር ክልል ኮሚኒኬሽን ጽሕፈት ቤት ባወጣው መረጃ መሰረት በጥቃቱ 107 ህጻናትን ጨምሮ 89 ሴቶችና 44 አዛውንቶች ህይወታቸውን ተነጥቀዋል። ጽሕፈት ቤቱ ህወሓት በድንገት በከባድ መሳሪያ ታግዞ አድርሶታል ባለው ጥቃት ንጹሐን አርብቶ አደሮች መገደላቸውና መቁሰላቸው እንዲሁም በመጋዘን የነበረ የአስቸኳይ እርዳታ ሙሉ በሙሉ መውደሙንም አስታውሷል። የ3 ቀናት የሐዘን ጊዜ ያወጀው የአፋር ክልል የዘር ማጥፋት ያለውን ድርጊት ኢትዮጵያውያንና የኢትዮጵያ ወዳጆች በያሉበት ሆነው እንዲቃወሙና እንዲያወግዙ ጥሪ አቅርበዋል። ጥቃቱን አድርሷል ተብሎ በክልሉ መንግስት የተወነጀለው ህወሓት በጉዳዩ ላይ የሰጠው ይፋዊ ምላሽ የለም። አምነስቲ ኢንተርናሽናል በትግራይ ግጭት የተፈጸሙ ጾታዊ ጥቃቶችን የዳሰሰበትን የጥናት ውጤት ይፋ አደረገ። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል 8 ወራት ባስቆጠረው የትግራይ ክልል ጦርነት የተፈጸሙ ጾታዊ ጥቃቶችን የዳሰሰበትን የጥናት ውጤት ይፋ አድርጓል። አምነስቲ ለሪፖርቱ ከህዳር እስከ ሰኔ ወር ድረስ 63 ጾታዊ ጥቃት የደረሰባቸውን ሴቶች ቃለ ምልልስ ማድረጉን የገለጸ ሲሆን ከእነዚህ የጥቃት ሰለባዎች 15ቱን በሱዳን በስደተኛ መጠለያዎች በአካል፣ 48 ሴቶችን ደግሞ በስልክ ማግኘቱን አስታውቋል። ለሪፖርቱ ግብዓት የሕክምና ባለሙያዎች፣ በሽረና አዲግራት ጥቃት ለደረሰባቸው ድጋፍ የሰጡ የረድኤት ሰራተኞችን ማነጋገሩንም ነው የገለጸው። በዚሁ መሰረት ድርጅቱ ይፋ ባደረገው ባለ 39 ገጽ ሪፖርት ከተለያዩ የጤና ተቋማት ሰበሰብኩት ባለው መረጃ መሰረት ከየካቲት እስከ ሚያዝያ ባለው ወቅት ብቻ በጦርነቱ ውስጥ 1288 የሚሆኑ የአስገድዶ መድፈር ጥቃቶች የተፈጸመባቸው ተጠቂዎች ወደ ሕክምና መስጫ ተቋማት በማቅናት ሪፖርት ማድረጋቸውን አመላክተዋል። አምነስቲ ያነጋገርኳቸው ካላቸው የጥቃቱ ሰለባዎች መካከል ብዙሃኑ ከአንድ በላይ በሆኑ ሰዎች ተገደው ተደፍረዋል። ከእነዚህ ውስጥ የተወሰኑት ነፍሰ ጡርና ኤችአይቪ ቫይረስ በደማቸው ውስጥ የሚገኙ ሲሆኑ የተወሰኑት በልጆቻቸው ፊት ተገደው የተደፈሩ መሆናቸውን ሪፖርቱ በዝርዝር አስነብበዋል። አምነስቲ ካነጋገራቸው ሰዎች መካከል 38ቱ በቡድን የተደፈሩ ሲሆኑ ከእነዚህ መካከል የባዕከር ከተማ ነዋሪ የነበረች የ20 ዓመት ወጣት ሴት ትገኝበታለች። አምነስቲ ባስነበበው የወጣቷ ቃል ህዳር 28 ወደ ቤታችን የጦር መሳሪያ እንፈትሻለን ብለው ሁለት የደንብ ልብስ የለበሱና አንድ ሲቪል ልብስ የለበሰ ታጣቂዎች መጡ ያለች ሲሆን አባቴ መተኛቴን ሲነግራቸው ሳይረብሹኝ ፈትሸው እንደሚወጡ ነግረውት ቤት ውስጥ ያሉ ሰዎችን አስወጥተው ወደ እኔ መጡት። ሲነጋገሩ ከእንቅልፌ ነቃው። ከዚያም ድምፅ እንዳላሰማ በምልክት አስጠንቅቀውኝ በየተራ ደፈሩኝ። የ4 ወር ነፍሰ ጡር መሆኔን ይረዱ አይረዱ አላውቅም፣ ሰው መሆኔንም ይረዱ አይረዱ አላውቅም ማለቷም ተመላክቷል። በሪፖርቱ ለደህንነት ሲባል ንግስት የሚል ስም የተሰጣት የ25 ዓመት እናትም በሽራሮ ከተማ እርሷና ሌሎች አራት ሴቶች በኤርትራውያን ወታደሮች መደፈራቸውን ተናግራለች። በተጨማሪም ከሁመራ በመሸሽ ላይ የነበሩት ንግስትና አብሯት የነበሩ ሴቶች በቡድን መደፈራቸውንም ተናግራለች። ከመሃላችን አንደኛው የ8 ወር እርጉዝ ነበረች፣ ለአምስት ደፈሯት። በዚህ ምክንያት ልጇን ያለ ጊዜው ወለደችም ብላለች። በሌላ በኩል የባድመ ከተማ ነዋሪ የነበረችው የምስራች ኤችአይቪ በደሟ ውስጥ እንደሚገኝ ብትገልጽላቸውም አራት የኤርትራ ወታደሮች አስገድደው እንደደፈሯት ሪፖርቱ አስነብበዋል። አምነስቲ ያነጋገርኳቸው ካላቸው 68 ሴቶች ውስጥ 12ቱ ለቀናት ለሳምንታት በቆየ የወሲብ ባርነት ውስጥ እንደነበሩ ገልጸዋል። ከእነዚህ ውስጥ ሶስቱ ህጻናት ሲሆኑ አንዳንዶቹ በጦር ካምፖች፣ ሌሎች በመኖሪያ ቤቶች እንዲሁም በሜዳ ላይ ለቀናት ተይዘው መቆየታቸውንም ተቋሙ ገልጿል። በሪፖርቱ ላይ ተሳታፊ የሆኑት የአምነስቲ ከፍተኛ ተመራማሪ ዶናቴላ ሮቬራ ለቢቢሲ እንደተናገሩት የኤርትራና የኢትዮጵያ መከላከያ ሰራዊት አባላት እንዲሁም የአማራ ኃይሎች አጥቂ ተብለው በተጠቂዎቹ ተለይተዋል። የጥቃቱ ሰለባዎች አጥቂዎቹን በሚናገሩት ቋንቋ እንዲሁም በደንብ ልብሳቸው እንደለዩ ዶናቴላ አክለዋል። ጥቃቱን በተመለከተም ዶናቴላ በመካከለኛው ምስራቅ ብሎም በተለያዩ የአፍሪካ ክፍሎች ባሉ የግጭት አካባቢዎች ተዘዋውሬ የጾታ ጥቃቶችን መርምሬያለሁ። አሁን የሰማኋቸው ምስክርነቶች ግን እጅግ አስከፊ ናቸው ሲሉ ተናግረዋል። አምነስቲ የኢትዮጵያ መንግስትና የተባበሩት መንግስታት ድርጅት የህግ የበላይነትና የጾታዊ ጥቃት ጉዳዮችን የሚመለከተው ቡድን ምርመራ አካሂደው ጥፋተኞች ለህግ እንዲቀርቡ ጥሪ አቅርበዋል። አምነስቲ ኢንተርናሽናል በሪፖርቱ ያወጣውን ግኝት በተመለከተ ከጠቅላይ ሚኒስትር ጽህፈት ቤት፣ ከፌዴራል ጠቅላይ አቃቤ ህግ፣ የሴቶች ህጻናትና ወጣቶች ሚኒስትር፣ ከኤርትራ ማስታወቂያ ሚኒስቴርና ከፕሬዝዳንት ኢሳያስ አፈወርቂ አማካሪ ማብራሪያ ቢጠይቅም ምላሽ አለማግኘቱን አሳውቋል። በኦሮሚያ ክልል ከ400 ሺህ ህዝብ በላይ ለምግብ እጥረት መጋለጡ ተነገረ። በኦሮሚያ ክልል ምዕራብ አርሲ ዞን ለረዥም ጊዜ በቆየ የዝናብ እጥረት ሰበብ ከ400 ሺህ በላይ ህዝብ ለምግብ እጥረት መጋለጡ ተነግሯል። የምግብ እጥረቱ ያጋጠመው በዞኑ በሚገኙት ሻላ፣ ሲራሮ፣ ሻሸመኔ፣ አርሲ ነገሌና ወንዶ ተብለው በሚጠሩ አምስት ወረዳዎች ውስጥ ነው። የምዕራብ አርሲ ዞን የአደጋ ስጋት ስራ አመራር ኃላፊ አቶ ያሲን ጋርጁ ነግረውኛል ብሎ ቢቢሲ እንደዘገበው በዞኑ የበጋ ወቅት በመርዘሙ እህል ሳይዘራ በመዘግየቱ የምግብ እጥረቱ ሊያጋጥም ችሏል። ኃላፊው ከአምስት ወረዳዎች በሁለቱ ማለትም በሻላና ሲራሮ ከምግብ እጥረት በተጨማሪ የውሃ እጥረት መኖሩንም የተናገሩ ሲሆን የምግብ እጥረት ካጋጠማቸው ሰዎች መካከል የተወሰኑት ከዚህ ቀደም ድጋፍ ይደረግላቸው እንደነበርም አስረድተዋል። የምዕራብ አርሲ ዞን የአደጋ ስጋት ስራ አመራር ኃላፊው አቶ ያሲን ጋርጁ የምግብ እጥረቱ ይከሰት እንጂ በምግብ እጥረቱ ሳቢያ እስካሁን ሕይወቱ ያለፈ ሰው ስለመኖሩ ሪፖርት አለመደረጉን ተናግረዋል። ለችግሩ መፍትሄ ለመስጠትና በምግብ እጥረት የሰው ሕይወት እንዳያልፍ ጉዳዩን ከሚመለከታቸው ጋር በክልልና በፌዴራል መንግስት ደረጃ እየሰሩ መሆኑንም ተናግረዋል። ከቻግኒ ወደ ግልገል በለስ ሲጓዙ በነበሩ ተሽከርካሪዎች ላይ በተፈጸመ ጥቃት በትንሹ ሰባት ሰዎች ተገደሉ። በአማራ ክልል ከምትገኘው ቻግኒ ከተማ ተነስተው የቤኒሻንጉል ጉሙዝ ክልል ከተማ ወደ ሆነችው ግልገል በለስ ሲጓዙ በነበሩ ሁለት የህዝብ ማመላለሻ ሚኒባስ ተሽከርካሪዎች ላይ በትላንትናው ዕለት በተፈጸመ ጥቃት በትንሹ ሰባት ሰዎች ተገድለዋል። ይህንኑ የመተከል ዞን የተቀናጀ ግብረ ኃይል ዋና አስተባባሪ የሆኑት ሌተናል ጀነራል አስራት ዴኔሮ እንዳረጋገጡለት ኢትዮጵያ ኢንሳይደር አስነብቧል። በተሽከርካሪዎቹ ላይ ጥቃት የተሰነዘረው በማንዱራ ወረዳ መግቢያ ገነተ ማርያም ከተማ ጅግዳ ስላሴ አካባቢ ትላንት ማክሰኞ ነሐሴ 4 2013 ከቀትር በኋላ እንደነበር የአካባቢው ነዋሪዎች ተናግረዋል። በጥቃቱ የተገደሉ የሰባት ሰዎች አስክሬን ከምሽቱ 2 ሰዓት ገደማ ወደ ፓዊ አጠቃላይ ሆስፒታል አስክሬን ክፍል መግባቱን አንድ የሆስፒታሉ ሰራተኛ መናገሩን ዘገባ አመልክቷል። ጥቃቱ መፈጸሙን ያረጋገጡት ጄኔራል አስራት ዴኔሮ የደረሰውን የጉዳት መጠን በተመለከተ ግን ዝርዝር መረጃ የለኝም ብለዋል። ጥቃቱ ወደ ተፈጸመበት ቦታ ክትትል ሊያደርግ የወጣ አጠቃላይ ሰራዊት አልተመለሰም ሲሉም አክለዋል። ሌተናል ጀነራል አስራት ዴኔሮ አደጋ ካደረሰው ኃይል ጋር ግጭቶች ነበሩ ቢሉም የጥቃት ፈጻሚዎቹን ማንነት ሳይገልጹ አልፈዋል። የአካባቢው ነዋሪዎች ግን ጥቃቱን የፈጸሙት የተሃድሶ ስልጠና ከወሰዱ በኋላ ከግልገል በለስ ማንዱራ ያለውን መንገድ ሲጠብቁ የነበሩ ታጣቂዎች ናቸው ባይ ናቸው። የተባበሩት መንግስታት የስደተኞች ኤጀንሲ የኤርትራውያን ስደተኞችንና የትግራይ ተፈናቃዮችን ለመርዳት 164.5 ሚሊዮን ዶላር ያስፈልገኛል አለ። የተባበሩት መንግስታት ከፍተኛ የስደተኞች ኮሚሽን ወይም UNHCR ስደተኞችን ለመርዳት 164.5 ሚሊዮን ዶላር ጠይቋል። የስደተኞች ኤጀንሲ ገንዘቡን የጠየቀው 96 ሺህ ኤርትራውያን ስደተኞች፣ 650 ሺህ በትግራይ ክልል የተፈናቀሉ ዜጎች እንዲሁም 120 ሺህ የሚሆኑ በሱዳን የሚገኙ ስደተኞችን ለመርዳት እንደሆነም ነው የገለጸው። የእርዳታው 61% ማለትም 101.3 ሚሊዮን ዶላሩ መጠለያ ጣቢያዎችን ለመገንባት አስፈላጊ ቁሳቁሶችን ለማቅረብና በትግራይ ግጭት ጾታዊ ጥቃት የደረሰባቸውን ዜጎች ለመርዳት የሚውል መሆኑንም ነው የገለጸው። 63.2 ሚሊዮን ዶላሩ በሱዳን ለሚገኙ ስደተኞች የተለያዩ የመጠለያ፣ የውሃ፣ ጤናና ሎጂስቲክስ አቅርቦቶች የሚውል እንደሆነም አክለዋል። ኤጀንሲው በሱዳን የሚገኙትን ስደተኞች በተመለከተ ባለፈው ወር ብቻ 40 ኤርትራውያንን ያካተቱ 275 ስደተኞች ወደ ሱዳኑ ሀምዳያት መጠለያ ጣቢያ መግባታቸውን አስታውቋል። 900 የሚሆኑት የቅማንት ተወላጆች ከአማራ ክልል በጋላባት በኩል ወደ ሱዳን መዝለቃቸውንና ድጋፍ እንዲያገኙ ጥረት እየተደረገ መሆኑም ተገልጿል። ኤጀንሲው በመጨረሻም ሁሉም የግጭቱ ተሳታፊ ኃይሎች የዓለም አቀፍ ሰብአዊ ሕጎችን በማክበር የንጹሐንን ደህንነት እንዲጠብቁና ያልተገደበ እርዳታ እንቅስቃሴ እንዲኖር ኃላፊነታቸውን እንዲወጡ ጠይቋል።
የጤና ሚኒስቴር ህብረተሰቡ ለኮቪድ-19 ከሚያደርገው ጥንቃቄ መዘናጋቱ አሳስቦኛል አለ። በአገሪቱ ለኮቪድ-19 የሚደረገው ጥንቃቄ መዘናጋት እንዳሳሰበው የጤና ሚኒስቴር አስታውቋል። የጤና ሚኒስቴር ሚኒስትር ዴኤታ ዶክተር ደረጀ ዱጉማ እንደገለጹት የህብረተሰቡ መዘናጋትና ቸልተኝነት የሚያሳስብ ሆኗል። ዶክተር ደረጀ መንግስት ዜጎች እንዲጠነቀቁ ለማድረግ የተለያዩ ንቅናቄዎችን እያደረገ ቢሆንም ማህበረሰቡ ተዘናግቷል ብለዋል። በኢትዮጵያ የቫይረሱ ስርጭት ከዚህ በፊት ከነበረው አሁን ቁጥሩ ጨምሯል ያሉት ሚኒስትር ዴኤታው የጽኑ ህሙማን ክፍሎችም እየተጨናነቁ ናቸው ብለዋል። የኮቪድ-19 ምርመራ አሁን ላይ በርካታ ሰዎች በሚገኙበት ቦታና በኬላዎች አካባቢ ላይ ተጠናክሮ መቀጠሉንም የተናገሩት ሚኒስትር ዴኤታው በቀጣይ ሁሉም የጤና ባለሙያዎች ትኩረት እንዲያደርጉ የተለየ ዝግጅት ላይ እንደሚገኙም ነው የገለጹት። አያይዘውም የመተንፈሻ መሳሪያዎች እጥረትና ሕክምና መስጫ ተቋማት እየሞሉ በመሆኑ ህብረተሰቡ ከፍተኛ ጥንቃቄ እንዲያደርግም ጥሪ አቅርበዋል መባሉን የዘገበው ፋና ነው። የሲአይኤ አለቃ በኢራን የኒውክሌር ጉዳይ ለመምከር የመጀመሪያ የእስራኤል ጉብኝታቸውን አደረጉ። የአሜሪካዊ ደህንነት ተቋም ሲአይኤ አለቃ ዊሊያም በርንስ በኢራን የኒውክሌር ጉዳይ ለመምከር የመጀመሪያ የእስራኤል ጉብኝታቸውን ማድረጋቸው ተሰምቷል። ሚድል ኢስት ሞኒተር ይዞት እንደወጣው ዘገባ ከሆነ ዊሊያም በርንስ በእስራኤል ቆይታቸው የሞሳድ ዳይሬክተር የሆኑት ዴቪድ ባርኒያና የአገሪቱን ጠቅላይ ሚኒስትር ናፍታሊ ቤኔት እንዲሁም የደህንነትና የመከላከያ ሹሞችን ያገኛሉ ተብሏል። የአሜሪካዊ ደህንነት ተቋም አለቃ ወደ እስራኤል ያቀኑት በሂዝቦላና እስራኤል መካከል ያለው ሁኔታ በተካረረበት ወቅት መሆኑንም ዘገባው አመልክቷል። ዊሊያም በርንስ ከእስራኤል ሹማምንት በተጨማሪ ወደ ፍልስጤም አቅንተው የፍልስጤሙን ፕሬዝዳንት ማህሙድ አባስ፣ የደህንነት አለቃው መጂድ ፈረጅ እና ሌሎችንም አግኝተው ከእስራኤል የደህንነት ጉዳዮች ትብብር በማድረግ ዙሪያ ይመክራሉ መባሉም ተመላክቷል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ44 ብር ከ62 ሳንቲም ተገዝቶ በ45 ብር ከ51 ሳንቲም ሲሸጥ ውሏል። አንድ ዩሮ በ52 ብር ከ68 ሳንቲም ሲገዛ በ53 ብር ከ73 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ59 ብር ከ30 ሳንቲም ተገዝቶ በ60 ብር ከ49 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 10 ብር ከ99 መሸጫው ደግሞ 11 ብር ከ21 ሳንቲም ነበር። የሳውዲ ሪያል 10 ብር ከ75 ሳንቲም ተገዝቶ በ10 ብር ከ9 ሳንቲም ተሽጧል። የኩዌት ዲናር መግዣው 141 ብር ከ62 ሳንቲም መሸጫው ደግሞ 144 ብር ከ46 ሳንቲም መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩን።